ሞልተዋል። ቁጭ በል እዚህ ጋር። እጅን አንሳ። ውስጥ ግባ፣ ውስጥ ግባ። እጅ እንዳይገባ በቃ አሁን ልጆቹ ነው። እንደዚህ ነው። ግቢ፣ ውስጥ ግቢ። ግባ፣ ግባ። አፍጥኝ፣ አፍጥኝ። ቀጥል። እንጀራ እያስተካከላችሁ፣ እንጀራ እያስተካከላችሁ። እለፊ፣ ወደ ውስጥ፣ ወደ ውስጥ እለፊ፣ ወደ ውስጥ እለፊ። አዎ፣ አሁን እሱ ጋር ጀምር። ለዘክዩ፣ ለዘክዩ ሰው ዘክዩ ተቀበል፣ ተቀበል። እንዴት ነው አባዬ? አንድ ወንበር ለአባባ ስጫቸው። ቀጣይ። ቆይ፣ አንድ ወንበር ላይ፣ አንድ ወንበር የለም?
ያዝ ምትኩ።
በቃ እዛ ውጭ በል። ቢሮ አስገባቸው፣ አስገባቸው ቢሮ። ቢሮ ግቡ፣ ግቡ፣ ቢሮ ግቡ፣ ሂዱ። አስገባቸው ቢሮ። ተቀበል፣ ተቀበል፣ ተቀበል። እጅሽ ሁለቱ እየሆነ ነው። ወጥ አታሳንሽ። ወጥ እያሳነሽ ነው። አታሳንሽ። በቃ እዚህ ጋር ስጫቸው። ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ ቶሎ በይ። አፍጥኝ፣ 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 አፍጥኝ። ትላንትና እሁድ ነበር አይደለ? እንግዲህ ትላንትና እሁድ ነበረ፣ ትላንትና እሁድ ነበረ፣ ሰንበት ነበረ። የሚታጠቡትም ሰዎች ዳመና ስለነበረ አላጠብናቸውም። ዛሬ ደግሞ ሰኞ ነው፣ ሰኞ ቀን ነው። እንግዲህ የጎዳናው ሻወር ሰኞ፣ ማክሰኞ፣ ሮብ፣ አርብ አይልም። ሁሌ እግዚአብሔር ይመስገን አንዳንድ ሰዎች ድጋፍ የሚያደርጉልን ገንዘብ እነዚህ ወንድሞቻችን እንዳይራቡ እናበላለን። ተባይ ልብሳቸውን እንዳያቆሽሽባቸው ንጽህናቸውን እንጠብቃለን። አይደለም እንዴ? ስለዚህ መናገር ነው። እኔ ብቻ እኮ መናገር የለብኝም። ስለዚህ አዎ፣ እንደዚህ የምትደግፉ ሰዎች አሁንም ካጠገባችን ሁኑ። አስማረ ተፈራ ነኝ፣ የጎዳናው ሻወር መስራች ነኝ። ስለዚህ እግዚአብሔር ከእናንተ ጋር ይሁን። አሁንም ሁሌ እናበላለን፣ ወደፊት ነው። አዎ፣ ከኢትዮጵያ ውጭ ያላችሁት እግዚአብሔር ከእናንተ ጋር ይሁን። ጸሎት እያደረጋችሁላቸው፣ ጸሎት እያደረጋችሁ። እነሱ ከእናንተ ምንም አይፈልጉም፣ ምርቃት ነው የሚፈልጉት። እነሱ ሰው ሀገር ሰርተው እንዴት ነው ለወንድሞቼ ለእህቶቼ እያሉ ነው። ስለዚህ እናንተ ደግሞ በጸሎት። ሰብሰብ ሰብሰብ እያሉ። ዳይ፣ ዳይ፣ አፍጥኝ፣ አፍጥኝ፣ አፍጥኝ። እንግዲህ የጎዳና ሻወር ይሄን ይመስላል። ሁሌ አጠባውንም መመገቡንም አላቆመም። እግዚአብሔር ሲፈቅደው እንግዲህ ያው እግዚአብሔር ሰጥቶናል። ለእኛ ትልቁ ስጦታችን ማብላትን የመሰለ ነገር የለም። ውሃ ማጠጣትን የመሰለ ነገር የለም። ወንድማችን የአእምሮ በሽተኛ ወንድማችን ብለን ሳንጠየፈው አር ተቀብቶ ቢመጣ፣ ተባይ ወሮት ቢመጣ ጥርግ አድርገን ሙልጭ አድርገን አጥበን አልብሰን አይደለ እንዴ? የምናየው ነገር ነው አይደለ እንዴ? እንቀይራለን እንላለን። ቀያሪ ግን እግዚአብሔር ነው። እኛ ጊዜያዊ የሰው ልጅን ከገላዩ ላይ ያለውን ተባይ አራግፈን ቆሻሻውን ጠርገን አጥበን ላጭተን ነው የምናደርገው። ግን ቀያሪ እግዚአብሔር ነው፣ አዳኝ እግዚአብሔር ነው። አሁንም የታመመ ካለ እግዚአብሔር ይማረው። አሜን። እዚህ ጋር፣ እዚህ ጋር፣ እዚህ ጋር። አዎ። ከእናንተ የሚፈልገው ምርቃት ብቻ ነው። አሜን፣ አሜን። ቀጥሉ። ሳናሺ ሳናሺ። አባይ እየታከሙ መድኃኒት ሲያስፈልግ እገዛልሻለሁ። ምንም ችግር የለም አባይ። አንድ ምሳ ለጋሻ፣ አንድ ምሳ። ግቡ፣ ግቡ።
ነይ፣ አንድ ቀይ ወጥ ላባባ እኔ እከፍላለሁ። አንድ ቀይ ወጥ ላባባ፣ አንድ ቀይ ወጥ ላባባ እኔ እከፍላለሁ። አጪ ግባ ግባ። እሺ።
እድሜ ይስጥ ልጄ።
ሁለት ቀይ ወጥ፣ ሁለት ቀይ ወጥ እኔ እከፍላለሁ።
ተባረክልኝ።
እድሜና ጤና ይስጥ።
ይህ እንደምንኖረው ይከፍላለሁ። የለኝም፣ የለኝም፣ ምን ልክፈል? የለኝም። ከብርድ አዳንከኝ፣ ከሰነፈ ከዝናብ አዳንከኝ። እንግዲህ ገንዘብ የለኝም፣ ምን ልክፈል?
በቅርብ ጊዜ እንግዲህ አባታችን ዝናብ ላይ ነበሩ።
አዎ፣ ለብዙ ዓመታት።
እዚህ ቁሙ አባ ጋሼ።
ለብዙ ዓመታት።
ጋሼ ብዙ ዓመት ጎዳና ላይ በረንዳ ላይ ነበሩ።
አዎ።
እና ዝናብ ደበደበኝ ሲሉ ባለ አንድ መኝታ ኮንዶሚኒየም ብዬ የምጠራው የቆርቆሮ ቤት ለጋሼ ሰጥቻቸዋለሁ። ስለዚህ አባቴ ምን ነው እርሱ?
እድሜ እድሜ ጨምር። ከበረዶ ከዝናብ አዳንከኝ፣ ከነ ቤተሰቦቼ ያው ምን አፋለኝ የምናገረው ረጅም እድሜ።
አሜን።
ሌላ ምን ኖረኝ? ገንዘብ ኖሮኛል።
ችግር የለም አባቴ።
እድሜህን አርዝሞ፣ እድሜውን አርዝሞ፣
እድሜህን ጤናህን ያኑርልኝ። እያበላህኝ እያጠጣህኝ እያለበስከኝ ነው እያለሁኝ። አንድ ያየኸው ሸራ ነው እያፈሰሰብኝ ነው።
እናየዋለን።
ወገኔን እያነሳኸኝ ነው። አሁንም ያነሳህ ይዘዝልህ፣ የሚያበላህ ይዘዝልህ፣ የሚያለብስህ ይዘዝልህ። በእድሜ በእድሜ ጨምርልኝ፣ ኑርልኝ፣ ኑርልኝ አባቴ። ሸራ ቤት ነው ያየኸው። በሞትኩም አታልቅስልኝ።
እሺ እናቴ፣ እሺ።
እግዚአብሔር እድሜ ይስጥልኝ፣ እድሜ ይስጥልኝ። የአንዳንድ አንድ ቀን የሆነ
ችግር የለም። እሺ፣ ችግር የለም፣ ችግር የለም ጋሼ። እሺ።
ሁሌ ለአንተም ጤናን ይስጥህ። አንተ ባትኖር ይሄ ሁላ ነገር አይመጣም።
አሜን፣ አሜን።
እኛም እረፍት ሰጠን። ፈጣሪ አምላክ።
ቤቱ እንዴት ነው? አሪፍ ነው።
አሪፍ ነው።
እየጎበኘው ነው።
አዎ፣ እንትን ትንሽ
ፕላስተር። እሺ፣ ችግር የለም። እሺ፣ ችግር የለም ጋሼ። እሺ፣ እናስተካክላለን፣ እናስተካክላለን። እዛ ጋር አምጡት።
ጋቡ።
አሜን ባባ። ጤና ይስጥልኝ። አሜን፣ አሜን፣ አሜን። እንግዲህ ደግሞ የራት ፍለጋ ነው። እንግዲህ ዞር ዞር በሉ። አባቴ እንዴት ነህ? ልጅ ሰላም ነው?
አለው። እግዚአብሔር ያኑሮት።
አሜን።
ሰለሞን ፍቀደልን።
አሜን።
እሱ የፈቀደልን ማንም አይነሳንም።
አይ አይነሳንም። እግዚአብሔር ሰጥቶናል።
እግዚአብሔር ሰጥቶናል።
አዎ።
የቃሉን አሟልቶልናል።
አሜን አሜን አባት።
እሱን አይሰርዝብን።
አሜን አባት። አሜን።